ንጉሥ ተክለ ሃይማኖት በጣም በጀብድ ነበር ሲዋጉ የነበሩት። ፍንጭ እንዳይገኝ እዛ ጸብ ላይ የገባውን ማጅራቱን ተብሎ ይጣላል። ወንድ እንደዚህ ነው፣ ወንድ ከተዋጋ አይቀር ልክ እንደ ንጉሥ ተክለ ሃይማኖት ነው እያሉ ይናገራሉ። ዘመናት ሲቀየሩ የእሳቸው መጽሐፍት እንዲወጡ ተደርጓል። ይህ ሽፍታ ተይዞ መጠየቅ አለበት።
አንተ እንዳትሆን ይሄ መሀል ላይ የሽፍታው።
የኔ ነው ተራው የኔ ነው።
በጣም የምትወዱትን አስተማሪ ታሪክ እስኪ ንገሩኝ የሚል ሀሳብ ይዘን መተናል።
ተክለ ጻድቅ መኩሪያ የጻፉት መጽሐፍ ላይ የሶስቱ ነገስታትን መጽሐፍት የጻፉት ላይ ከዘመነ መሳፍንት እስከ አፄ ምኒልክ እስከ ንጉሥ ኃይለሥላሴ ድረስ የጻፉት መጽሐፍ አለ እና እዛ መጽሐፍ ላይ አንድ ያስቀመጧት ታሪክ አለች። ምን አይነት ታሪክ ናት? ዘመኑ በአፄ ዮሐንስ ጊዜ ነው እና በአፄ ዮሐንስ ጊዜ ጎጃምን ጠቅልለው ይገዙ የነበሩት ንጉሥ ተክለ ሃይማኖት ናቸው። ሸዋን ደግሞ ጠቅልለው ይገዙ የነበሩት ደግሞ ንጉሥ ሚኒሊክ ናቸው። የዛኔ አፄነት አልደረሳቸውም እና በሁለቱ ነገስታት መካከል ቁርሾ ተነሳ። ቁርሾ የተነሳው ደግሞ በቀኝ አዝማቾቻቸው መካከል የተነሳ አለመስማማት ነው። ሁለቱም ለጦርነት ጉዞ ይጀምራሉ እና ይሄ ጉዞ እንደተጀመረ አፄ ዮሐንስ ይሰማሉ። ይሄ አፄ ዮሐንስ ይሰሙና ሎሌያቸውን ፈረሰኛ ይልካሉ። ፈረሰኛ ይልካሉ። እኔ ሳልደርስ፣ እኔ ጦር አውድማው ላይ ሳልደርስ ጦርነቱን እንዳይጀምር እንዳትዋጉ ብለው መልእክተኛ፣ እኔ እየመጣሁኝ ነው ብለው መልእክተኛ ፈረሰኛ አስቀድሞ ይልካሉ። አሁንም ሁለቱ ነገስታት ለጦርነት ጉዟቸውን ይቀጥላሉ። አሁንም ጉዞ እንዳልቆመ ሲሰሙ አፄ ዮሐንስ ሁለተኛ ፈረሰኛ ይልካሉ እና በዚህ መካከል ሁለቱ ለጦር አውድማ ተሰለፉ እና ንጉሥ ተክለ ሃይማኖት በስተግራ ተሰልፈዋል፣ ንጉሥ ሚኒሊክ በስተቀኝ ተሰልፈዋል እና ጦርነቱ ተጀመረ። ጦርነቱ እንደተጀመረ ሲሰሙ አፄ ዮሐንስ እየመጡ ነው እንግዲህ የኔን ትዕዛዝ እንዴት አላከበሩም ብሎ ሶስተኛ ፈረሰኛ ይልካሉ እና በዚህ መካከል ጦርነቱ በጣም እየተፋፋመ ሄደ። ግራ አዝማቾች፣ ቀኝ አዝማቾች በጣም በጀብድ መዋጋት ጀመሩ። የዚህን ጊዜ እምዬ ሚኒሊክ አልገባም አሉ። ንጉሥ ካልገባ እኔ እንዴት እዋጋለሁ ብለው ቁጭ አሉ። እዛ ንጉሥ ተክለ ሃይማኖት ጦርነቱ እየገፋ ሲመጣ እሳቸውም ወደ ጦር አውድማው ገቡ። ንጉሥ ሚኒሊክም ወደ ጦር አውድማው ገቡ። ከዛ ጦርነቱ እንግዲህ በንጉሥ ሚኒሊክ አሸናፊነት ሲጠናቀቅ ግን ንጉሥ ተክለ ሃይማኖት በጣም በጀብድ ነበር ሲዋጉ የነበሩት። ፈረሳቸው ላይ ወጥተው ጦሩ መሃል ገብተው ነበር ሲዋጉ የነበሩት እና በጦርነቱ መሃል ንጉሥ ተክለ ሃይማኖት ተወጉ፣ በጦር ተወግተው ተጎዱ እና ጦርነቱ አለቀ። በንጉሥ ሚኒሊክ ድንኳን ላይ ንጉሥ ተክለ ሃይማኖትን አስተኝተው ንጉሥ ሚኒሊክ ያስታምሟቸው ነበር። ንጉሥ ሚኒሊክ በዚህን ጊዜ ወንድ እንደዚህ ነው፣ ወንድ ከተዋጋ አይቀር ልክ እንደ ንጉሥ ተክለ ሃይማኖት ነው እያሉ ይናገራሉ። ጀብዳቸውን ሁሉ ይናገራሉ። እና እንግዲህ ንጉሥ ተክለ ሃይማኖት ተመተው ተጎድተው አርፈው ባለበት ሰዓት ላይ አፄ ዮሐንስ ደረሱ። ጦር አውድማው ላይ ሲደርሱ ጦርነቱ አልቋል፣ የሚሞተው ሞቷል። የንጉሥ ተክለ ሃይማኖት ወታደሮች እንዳለ መሳሪያቸውን ለንጉሥ ሚኒሊክ ሰጥተዋል። እና በዚህ ሰዓት አፄ ዮሐንስ ደረሱ። ልክ ሲደርሱ ንጉሥ ተክለ ሃይማኖትን ንጉሥ ሚኒሊክ እያስታመሙ አዩ። በጣም ደስ አላቸው። ከዛ በኋላ ያደረጉት ነገር መዋጋታቸው በጣም ነውር እንደሆነ ተናግረው ከዛ እኔን ትዕዛዜን ባለመቀበላችሁ ሁለታችሁም ቅጣት ትቀጣላችሁ አሉ።
ያው ንጉስ ናቸው፣ እሳቸው አፄ ናቸው። እዛ እንዴ ማን ትእዛዝ ላከልን አሉ። የምን ትእዛዝ መጣልንና እንዴ የምን ትእዛዝ መጣ? እኔ ሶስት ፈረሰኛ ልክ ያለው ሶስት ፈረሰኛ መልእክት አድርሷል። ከዛ ሁለቱ ንጉሶች ኧረ እኛ ጋር ምንም የመጣ መልእክት የለም አሉ ሲሉ ኑ ተባሉ። ሶስቱ ፈረሰኞች ተጠሩ። መልእክት አላኩኝም እኔ አሉ አፄ ዮሐንስ። ልከዋል እርሶ እና መልእክቱ የታለ ያደረሱት ሲባሉ አይ አንድ ሽፍታ መንገድ ላይ እንትን እያለ መልእክቱን እየደበደበ እየተቀበለ የእኛን ሎሌዎች እየገደለ ይመልሳል አሉ። እዛ አሃ እሺ፣ ሁለተኛውም ሲጠየቅ እንዲህ አለ፣ ሶስተኛውም እንዲህ አለ። ከዛ በኋላ በሉ ይህ ሽፍታ ተይዞ መጠየቅ አለበት ተባለና ከእምዬ ምኒልክም ፈረሰኛ ከንጉሥ ተክለ ሃይማኖትም ፈረሰኛ፣ ያው ፍትሐዊ ያልነበሩ ነገስታቱና ከአፄ ዮሐንስም ከራሳቸውም ፈረሰኛ ተደረገና ከሶስቱ ጎራ ፈረሰኛ ተደርጎ ሽፍታውን እንዲይዙ ተላኩ። እና ሽፍታ ያለበትን ቦታ ዱካ በዱካ ተከታትለው ሲደርሱበት ያኛው ሽፍታ እንግዲህ ጦርነቱ እንዲካሄድ ያደረገው ሽፍታ ተገድሎ አገኙት። እና እስካሁኗ ጊዜ ንጉስ ሚኒሊክና ንጉስ ተክለ ሃይማኖት ያጣላቸው ሽፍታ ማንነቱ ሳይታወቅ ተገሎ ተገኘ። ማን እንዳዘዘውም ሳይታወቅ ቀረ ማለት ነው። እና የኛ ሀገር ስንክሳር እንግዲህ ልክ እንደዚህ ነው። ማን እንዳዘዘው የማይታወቅ፣ ማን እያባላ እንዳለ ሳይታወቅ ልክ ደረስኩበት ስትል ሞተ ታገኝ ሞቶ ይገኛል። እና ያው ጦርነቱ በውጊያ ያለቀ። አፄ ዮሐንስን ፍትሐዊ ስለነበሩ የእምዬ ሚኒሊክን ምርኮ እንዲመልስ ተደረገ ለንጉሥ ተክለ ሃይማኖት። ሁለቱ በመዋጋታቸው ከየግዛታቸው መሬት ተነጠቁና ለራስ አሊ እና ለደጃች ውቤ እንትን መሬታቸው ተካፍሎ እንዲሰጥ አደረጉ። ያው ሁለቱም አኩርፈው ነው የተለዩት በስተመጨረሻ። ግን እኔ ታሪኩን ያመጣሁት ምን ለማለት ፈልጌ ነው፣ እዚች ሀገር ላይ የሚነሱ ነገሮች አሉ። Even በሰው በወንድማማች በጓደኛ መካከል የሚነሱ ጸቦች አሉ። ጸቡን የሚያስነሳው ሰው ሌላ ከሌላ ጎን ቁጭ ብሎ ሶስተኛ እጅ ልኮ ነው የሚያስነሳው። ከዛ በኋላ ሁለቱ ተስማምተው አሃ የሆነ ሰው አለ ተብሎ ዞር ሲባል ፍንጭ እንዳይገኝ እዛ ጸብ ላይ የገባውን ማጅራቱን ተብሎ ይጣላል። ይሄ የተለመደ ነው እና ሁለቱ ሰዎች በምን እንደተጣሉ ሳያውቁት ቁጭ ይላሉ ማለት ነው። እና ያኔ የአፄ ዮሐንስ መልእክት ደርሶ ቢሆን ኖሮ ሁለቱ ነገስታቶች ባልተጣሉ ነበር ማለት ነው። እና ያው እኔ አይደለሁም ያልኩት፣ ተክለ ጻድቅ መኩሪያን ጠይቋቸው ለታሪኩ ሙሉ ማብራሪያ እንደዛ ነው እንግዲህ።
የነበርክ ነው የምትመስሉ ግን አወራረ brother፣ አንተ እንዳትሆን ይሄ መሀል ላይ የሽፍታው።
እንደዛ ከሆነማ አንቱ ብለህ ልጠራኝ ነዋ እንግዲህ።
ኧረ በጣም ደስ የሚል ከጠበቅኩት በላይ።
እንደዛ ነው እንግዲህ።
ምንድን ነው የመጽሐፉ ርዕስ?
የኢትዮጵያ ታሪክ ከዘመነ መሳፍንት እስከ አፄ ኃይለ ሥላሴ የሚል መጽሐፍ አላቸው። በጅምላ ሰብስበው ያሳተሙት መጽሐፍ አለ። ከዛም በኋላ ይሄ መጽሐፌ ሙሉ የዚችን ሀገር በተለይ ሶስቱን ነገስታት ታሪክ አይገልጽም ብለው ብቻ ለብቻ አፄ ቴዎድሮስ፣ አፄ ሚኒሊክ እና አፄ ዮሐንስ የሚሉ መጽሐፍቶችን አውጥተዋል። በጣም ትልልቅ ትልልቅ page ያላቸው። ያው ተክለ ጻድቅ መኩሪያ ማለት አንድ የ literature መማሪያ ማስተማሪያ የሆኑ ሰዎች ናቸው። Literature የሚማሩ ሰዎች፣ ታሪክን የሚማሩ ሰዎች በአንድ ጊዜ በዘመነ ደርግ ጊዜ መጽሐፍታቸው ልክ እንደ ታሪክ መማሪያ መጽሐፍ 6 ኪሎ ዩኒቨርሲቲ ላይ ገብተው ይጠቀሙበት ነበር። አሁን ላይ ያው ዘመናት ሲቀየሩ የእሳቸው መጽሐፍት እንዲወጡ ተደርጓል። አሁን ላይ ግን ያው ታትመው ገበያ ላይ አሁን ይሰራጫሉ። አሁን ላይ ይሰራጫሉ።
ከጥቂት ዓመታት በፊት ግን የእሳቸውን መጽሐፍ ማግኘት ትንሽ ከባድ ነበር።
Wow, amazing! ከሚባለው በላይ አዲሴ።
ብታገኘውና ብታነበው መጽሐፋቸውን ደስ ይለኛል። አሪፍ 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 ጸሐፍት ናቸው።
በጣም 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 ኮፊ እንዴት ምርጥ ታሪክ አዲሴ፣ ምርጥ። ከአሁን በኋላ አንዳንድ ታሪክ በየጊዜው ትነግረናለህ። ተዘጋጅ።